ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። አሁን ላይ እንደወጡ መረጃዎች ከሆነ እጅግ ልብ ሰባሪና አሳዛኝ ዜና ተሰምቷል። እሱን የተመለከተ መረጃ ነው የምናቀርብላችሁ። ከኛ ጋር ሆኑ። አምልኮ ስፍራዎች ላይ በተሰነዘረ ጥቃት በርካታ የፖሊስ አባላትና ንጹሐን መሞታቸው ተገለጸ። በሩሲያ የዳግስታን ግዛት ማቻክላና ደርበንት በተባሉ ከተሞች ውስጥ በሚገኙ የማምለኪያ ስፍራዎች ላይ በተሰነዘረ ጥቃት ከ19 በላይ የሃይማኖት አባቶች፣ የፖሊስ አባላትና ሌሎች ንጹሐን መሞታቸው ተገልጿል። ከጥቃት ፈጻሚዎች መካከል ስድስቱ መገደላቸውንና ፖሊስ የተቀሩትን ለመያዝ አሰሳ እያደረገ መሆኑንም ተጠቅሷል። ጥቃቱ በአካባቢው ተዘጋጅቶ በነበረው የኦርቶዶክስ እምነት ተከታዮች ፌስቲቫል ላይ ያነጣጠረ እንደነበር የግዛቱ አስተዳዳሪ ሰርጌይ ሚሎኮቭ ገልጿል። በተጨማሪም ሁለት አብያተ ክርስቲያናትና የአካባቢው ፖሊስ ጣቢያ የጥቃቱ ኢላማ እንደነበሩም ተነግሯል። አያይዘውም ሩሲያ ከዩክሬን ጋር ወደ ጦርነት ከገባች በኋላ ከተማዋ የእስላማዊ የሽብር ቡድኖች የጥቃት ኢላማ መሆኗንም ነው የተናገሩት። ይህንን መሰል የአሸባሪ ጥቃቶች ከዩክሬንና ከኔቶ ሀገራት የስለላ አገልግሎት ጋር የተገናኙ ስለመሆናቸውም ምንም ጥርጥር የለውም ሲሉ የዳግስታን የሕግ አማካሪ የሆኑት አብዱል ካሊም ጋዲዜቭ ተናግሯል። ማህበራዊ ሚዲያዎች ላይ የተነገሩ እንቅስቃሴዎች፣ ምስሎች ጥቁር የለበሱና የታጠቁ ሰዎች የፖሊስ አባላት ላይ ሲተኩሱ መታየታቸውም ቢቢሲ ዘግቧል። ከተማዋ ከዛሬ ጀምሮ ለ3 ቀናት የሚቆይ ብሔራዊ የሀዘን ቀን ማወጇንም ነው የተሰማም። በዳግስታን ግዛት በሚገኙት በእነዚህ ከተሞች ትናንት በተሰነዘረው ጥቃት ኃላፊነቱን የወሰደም አካል አለመኖሩ በግልጽ የተባለ ነገር አለመኖሩም ተጠቁሟል። የሩሲያ የሀገር ውስጥ ደህንነት አገልግሎት ከ3 ወራት በፊት በሞስኮ ምኩራብ ላይ በአይኤስ ሽብር ቡድን ሊሰነዘር የታቀደ ጥቃት ማክሸፉን መግለጹ ይታወሳል። በኦርቶዶክሳውያን ክብረ በዓል ላይ የተሰነዘረው ጥቃት ይህ ነው ማለት ነው። እንግዲህ በዓለማችን ላይ ኦርቶዶክስን ለማጥፋት ምዕራባውያኑም ይሁን በቤተ ክርስቲያን በአፋ የቆሙ ሰዎች ሁልጊዜም የቤተ ክርስቲያን ጠላት ሆነው መነሳታቸው የሚታይና ገሃድ የወጣ እውነት ነው። በቅርብ ጊዜ ከኢትዮጵያ እስከ ግብጽ በሌሎችም በእስላማውያን ከተሞችና ሀገራት ላይ ቁጥራቸው አነስተኛ የሆኑ ኦርቶዶክሳውያን በግፍ ሲገደሉና ሲረሸኑ የሀገሪቱ የጦር ኃይሎችም ውስጥ የሚሰሩ ወታደሮችም ሳይቀር ሳይራሩላቸው በግፍ ሲረሸኑ መመልከቱ የዘወትር ዜና ሆኖ ቆይቷል። ሩሲያ ከአፍሪካ ጀምሮ በሌሎችም ሀገራት ኦርቶዶክሳዊ ክርስትናን አጽንታ ከጠበቀች አውሮፓዊት ሀገራትና እንደዚሁም ዓለም ከቆመችበት ተቃራኒ ፖል ላይ የቆመች በራሷ ምዕራባውያኑን የምትታገል ሀገር መሆኗን ይጠቀሳል። አብዛኛው የኦርቶዶክሳውያን አማኝ መኖራቸውንም ይታወቃል። ምንም እንኳ የኦርቶዶክሳውያን እምነቱም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይም ከአብያተ ክርስቲያናት ጋር በተዋሕዶ ላይ ያላቸው ልዩነት ቢኖርም፣ ነገር ግን ኦርቶዶክሳዊ በመሆናቸው ብቻ ከአሜሪካ ጀምሮ በሌሎችም ኃይል ባላቸው ሀገራት ኦርቶዶክሳውያኑ የሚሸማቀቁበትና የማጥፋት ዘመቻው ተጠናክሮ ቀጥሏል። ትላንት የተሰማውንም የእምነት አባቶችና እንደዚሁም ንጹሐን ዜጎች የፖሊስ አባላትን ጨምሮ 19 ሰዎች መገደላቸው የዚህ አንዱ ማሳያ ነው። ጉዳዩም ኦርቶዶክሳዊ ፌስቲቫል መሆኑን ልብ የሚለው ነው። ከጥቂት ወራት በፊትም ምንም እንኳ በኦርቶዶክስ እምነት ውስጥ የሌሉ አባት ጥቃት በግልጽ ሲሰነዘርባቸው የታወቀና እኛም የዘገብነው መሆኑ ይታወቃል። ጌታችን እንዳስተማረው በዓለም ሳላችሁ መከራ አለባችሁ፣ ይገሏችኋል፣ በምኩራቦቻችሁም ሁሉ ያሳድዷችኋል ብሎም ለቅዱሳን ሐዋርያት እንደተናገረው በኦርቶዶክሳውያን ዓለም ሁልጊዜም ጦር ሰብቃ ትነሳለች። በግልጽ በተጀመረውም የዲያብሎስ ውጊያና ምዕራባውያኑ በሚያንቀሳቅሱት የኦርቶዶክሳውያን ጥላቻ በየጊዜው በተቀነባበረ የሽብር ጥቃት ኦርቶዶክሳውያን እየተገደሉ ይገኛሉ። በግፍ ለተረሸኑት እግዚአብሔር ነፍሳቸው በአጸደ ገነት ይቀበል። ከእስራኤል ጀምሮ በጋዛ የሚያልቁት ኦርቶዶክሳውያን፣ በዩክሬንም ያለው ኦርቶዶክሳውያን ጥቃት፣ በዩክሬን የሚኖሩ አባት በእስር ውስጥ እንዳሉና የሚንገላቱ ስለመሆናቸው፣ ሃይማኖታቸውን ክደው ከፖለቲካው ጎን እንዲቆሙ በመሪያቸው ሲገደዱ ማየቱ መስማቱ የሚታወቅ ነው። ዓለም በኦርቶዶክሳውያን ላይ በክርስትናው ላይ እንዳጠቃላይ ጦሯን ሰብቃ ተነስታለች። ሐዋርያት በጸሎታቸው ዓለምን ድል የነሱበት ጸጋ የተሰጠበት ወራት ጾም ወቅት እንገኛለንና የሐዋርያቱ በረከት በሁላችን ላይ ይደር። ዓለማችን ሰላም እንድትሆን፣ የኦርቶዶክሳውያን እልቂት እንዲቆምና ያዘኑት እንዲጽናኑ አምላካችን በጎ ፈቃዱ እንዲሆን ተመኘን። ቸር ወሬ ያሰማን ብለናል። ቸር ቆዩልን።